ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ ማለት ነው። ለነባሮች ሀሳብ አስተያየታችሁን ለምትሰጡኝ፣ like፣ share፣ comment ለምታደርጉልኝ እጅግ እጅግ በጣም ከልብ አመሰግናለሁ ማለት ነው። ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። አብራችሁን እንድትቆዩ በአክብሮት በድጋሚ ጋብዛለሁ ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ የሞቱት ወገኖቻችንን ነፍስ ይማርልን፣ ያሉትን ያጽናናልን፣ ያበርታልን እያልኩኝ ወደ ዛሬው ቪዲዮ አልፋለሁ ማለት ነው። እንግዲህ ዛሬ ማርኬ ስለ ሄሉ ያስተላለፈው መልእክት አለ ማለት ነው። እንደዚሁም ትናንትና ለምለም ለተመልካቾች ስለነ ፍቅርም እንደዚሁም ስለነ አብርሽም አንዳንድ ነገሮች እንደዚሁም ስለ ሌሎቹ አንዳንድ ነገሮች ስትል ነበረ ማለት ነው። በሱ ዙሪያ ተከስቻለሁ። በድጋሚ አብራችሁን ቆዩ። እንግዲህ ማርቆስ ዛሬ ለተመልካች ማስጠንቀቂያም ጭምር ነው የሰጠው ማለት ነው። ምክንያቱም አንድ ሰው ሕይወቱን የሚኖረው እራሱ ነው። ስለዚህ እባካችሁ ከህይወቴ ላይ ውጡልኝ፣ ከኛ ላይ ውረዱልን። እኔም ያለፈውን ነገሮችን ረስቼ በአዲስ የራሴን ህይወት ለመኖር ወይም ደግሞ አዲስ ህይወት አዲስ life ለመኖር እየጣርኩ ነው ያለሁት። ስለዚህ ህመማችን ድጋሚ እየቀሰቀሳችሁ ድጋሚ እየቀሰቀሳችሁ በየቤቱ በየ comment ኡ እየሄዳችሁ እኔ ጋም እየመጣችሁ እሷ ጋም እየሄዳችሁ ቁስላችንን አትቀስቅሱብን፣ ህመማችንን ደግማችሁ አታሳምሙን ብሏል ማለት ነው። ማስጠንቀቂያም ጭምር ነው። ተጠንቀቁ ነው ያለው ለዛውም ማለት ነው። ምክንያቱም እኔ ጋር መታችሁ ስለ ሄለን እንደዚህ እንደዚህ፣ እሷ ጋር ደግሞ ሄዳችሁ ስለ እኔ እንደተጎዳው እንትን እንዳልኩኝ ምናምን አድርጋችሁ የምታወሩ ሰዎች ተጠንቀቁ ጭምር ነው ያለው። ማስጠንቀቂያ ነው የሰጣችሁ ማለት ነው። ስለዚህ አለቅላቂዎች ተጠንቀቁ ማለት ነው። የሰው ልጅ አብሮ ይሆናል፣ ይለያያል። እነሱ የመጡበት የራሳቸው መንገድ የራሳቸው ዓላማ ነበራቸው። ለ YouTube prank ለመስራት ትዝ ይላችሁ ከሆነ ለምለም ሱቅ ላይ ነበረ ለመጀመሪያ ጊዜ ተገናኝተው prank ለምለምን ያደረጉ የነበሩት። በዛው ተመልካች በቃ ተጣመሩ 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 ሲል አይ እንግዲህ ይሄማ የተመልካች ፍላጎት ከሆነማ መልካም ነው፣ ይሄንን እንቀጥልበትና ያው በኋላ ላይ እናቆማለን አሉ። ያው ጀመሩ። ነገር ግን የራሳቸው የሆነ መስመር ላይ ሲደርሱ አቆሙት ማለት ነው። ስለዚህ ለ YouTube ነበር የተገናኙት፣ ተለያዩ። ስለዚህ እናንተ ለምንድን ነው የምታሽቃብጡት? እሷንስ እየሄዳችሁ ለምንድን ነው የምትናገሩት የምትሳደቡት? በየቤቱ ነው ለምለም በገባችሁ ቁጥር በቃ በየቤቱ እየሄዳችሁ እና አብርሽ ቤትም ሄዳችሁ ማርኬና ሄሉ ቢታረቁ ማርኬና ሄሉ ምን ተጣሉ እንዴ? አልተጣሉም እኮ በቃ በፍቅር ተለያይተናል። በቃ እኛ ካሁን በኋላ እኔና እሷ እዚህ ጋር ቪዲዮ አንሰራም፣ በቃ ተለያይተናል ነው ያሉት አይደለ እንዴ? አልተጣሉም እኮ። የሰው ልጅ እኮ ሲጣላ ነው አይደለ የሚታረቀው። ስለዚህ የኛ ችግር ደግሞ የማይፈታ ነው። በሰው ልጅ ተችሎ የማይፈታ ነው። ምናልባትም ፈጣሪ ጣልቃ ገብቶ ፈጣሪ በጊዜው ካልፈታው በስተቀር ሰው የማይፈታው ነው ብሎ ተናግሯል ማርቆስ ማለት ነው። ከዚህ በፊትም ለምለምም ሄሉም እንደዚሁ ተናግራለች ማለት ነው። ስለዚህ እሷንም እየሄዳችሁ ስለሰራችሁ ቪዲዮ አስተያየት ስጧት እንጂ ህመሟን እየቀሰቀሳችሁ ያለሱ እንደዚህ ያላንተ አንተ ያለሱ አታምርም፣ አንቺ ያለ ማርክ አታምርም ምናምን እያላችሁ ሞራል የሚነካ comment ን ባትሰጡ መልካም ነው ማለት ነው። የሰው ልጅ በአንድም በሌላም መንገድ ሊገናኝ ይችላል። በተለያዩ ምክንያቶች ደግሞ ሊለያይ ይችላል ማለት ነው። አይደለም እነሱ በ YouTube መጥተው ገና ጓደኛ ሆነው አንድ እርምጃ ሳይራመዱ አይደለም የሰው ልጅ ወልዶ ረጅም ዓመት በፍቅር ኖሮ በሆነ አጋጣሚዎች ሊለያይ ይችላል ማለት ነው። ስለዚህ ይሄ አዲስ ነገር አይደለም ማለት ነው። ስለዚህ ልጆቹንም ለቀቅ አድርጓቸው የራሳቸው idea ይዘው እየመጡ እንዲሰሩ ልቀቋቸው ማለት ነው። እየሄዳችሁ ተደናቅፈው እንዲወድቁ እንቅፋት አትሆኑባቸው ማለት ነው። እንደዚሁም ደግሞ በቀደም የለምለም መስቀል የተገዛው ለእንትና ነበረ፣ ለፉፉ ነበረ፣ ሊያረጉለት ነበረ ምናምን ላላችሁት ደግሞ ለምለም ትላንትና መልስ ስትሰጥ ነበረ ማለት ነው። መስቀሉ አንገቷ ላይ አሳይታችኋለች ማለት ነው።
ስለዚህ ወረኞች ወይም ደግሞ ውሸታሞች ታርፋላችሁ ብዬ አስባለሁ ማለት ነው። እንደዚሁም ደግሞ ለምለም ስለ አብርሽ አይደለም የተናገረችው። እከሌ ወንድምሽ፣ እከሌ እህትሽ፣ እከሌ እንደዚህ ነው ወይ እያለችሁ በ comment ስጽፉ ነበረ። እሷ እኛ ቤት ያደገ ሁሉ እህትና ወንድማማቾች ነን። በቃ በአንድ ማህፀን ባንወጣ እኳ ሁላችንም የአክስት ልጅ የሚሆን የአጎት ልጅ የሚሆን ምንም ይሁን ሁላችንም እህትና ወንድሞች ነን ብላለች። እናንተ አብርሽን ትጠይዋለሽ፣ አብርሽን እንደዚህ ትይዋለሽ፣ ሩታን አትወጃትም፣ እንደዚህ አትያትም። ሁሉ ነገር ሚዲያ ላይ እኮ አይወጣም። ምክንያቱም አሁን ዘመኑ ከባድ ነው ማለት ነው። ስለዚህ ሁሉ ነገራቸውን ሚዲያ ላይ ሲገናኙም ሲበሉም ሲጠጡም እንትን ሲሉም ይሄ reality show ወይም ደግሞ በቃ የዕለት የዕለት ውሏቸው እኮ አይደለም የሚያሳዩን ሁላቸውም ማለት ነው። በሆነ ሰዓት idea ሲመጣላቸው ይገናኛሉ፣ ቪዲዮ ይሰራሉ። ከዛ በኋላ ያ ቪዲዮ ታጥቦ እንትን ተብሎ edit ተደርጎ ተቆራርጦ ተገጣጥሞ ተለጣጥፎ ለእናንተ ይቀርባል ማለት ነው። ይሄ የ YouTube system ማታውቁ ካላችሁ እንደዚህ ነው የሚቀርበው። Reality show የሚያሳዩት ወይም ደግሞ የጀመሩት ነገር የላቸውም ማለት ነው። በፊት ለምለም ታሳይ ነበር። ዛሬ ወደ አዲስ አበባ ልሄድ ነው፣ ዛሬ ወደዚህ ቦታ ልሄድ ነው፣ ዛሬ እንደዚህ ልሰራ ነው ምናምን ትል ነበር። ያን ጊዜ ደግሞ ገና ስለሆነች ለማደግ የተሻለ ቦታ ላይ ለመድረስ ምናምን እና ደግሞ ጊዜው ማመቺ ነበረ። ያ ብትናገርም ምንም normal ነገር ነው። አሁን ግን የሆነ የሆነ ነገር ያላችሁበት እንኳን የሆነ ነገር ቢታወቅ በጣም ከባድ ነው ካለንበት ከጊዜው አንጻር እያያችሁት ማለት ነው። እና ብዙዎቻችሁ ዛሬ ላይ ሳያችሁ ምን ብላችኋል? አብርሽ ያጎቷ ልጅ አይደለም፣ ቤታቸው ያደገ ነው። የአብርሽ ዘመዷ አይደለም፣ ለለምለም አብርሽ ዘመዷ አይደለም እንዴ? እሷ ታዲያ ሁልጊዜ አብርሽን ምን ማን ነው ሩታን ይዛ መታ እሹሩሩ ማለት አለባት እንዴ? ሁልጊዜ የእሷ የራሷ ስራ አላት፣ የራሷ ህይወት አላት፣ የራሷ ኑሮ አላት። እነሱ የራሳቸው ህይወት፣ የራሳቸው ኑሮ፣ የራሳቸው ዩቱባቸው ላይ የሚሰሩበት የራሳቸው idea፣ ሁሉ ነገር አላቸው። ስለዚህ ግዴታ ሁልጊዜ ለምለም እየዞረች ሁላቸውም ቤት በተገናኘች ቁጥር ቪዲዮ የመስራት ግዴታም ኃላፊነትም የለባትም። በጊዜው ማድረግ ያለባትን አድርጋለች። ስልክ መግዛት ላለባትን ስልክ ገዝታ፣ ዩቱብ መክፈት ላለባት ዩቱብ ከፍታ ሁላቸውም ቦታ ቦታ አሲዛ ትዝ ይላችሁ ከሆነ የሆነ ጊዜ እኔ አሁን ነፃ ነኝ አርፌያለሁ፣ ሁላቸውንም ቦታ ቦታ አስይዣለሁ ብላ ተናግራለች ማለት ነው። ስለዚህ እነሱ ደግሞ በራሳቸው መንገድ ድራማ የሚስሩ፣ prank የሚስሩ፣ ተገናኝተው የሚለያዩ፣ ምንም የሚበሉ ምንም በራሳቸው መንገድ የሚደርሱበት የሚፈልጉበት ቦታ መድረስ የሚፈልጉበት ቦታ አለ። ለዛ ደግሞ መንገድ ጀምረዋል ማለት ነው። እግዚአብሔር ረዳቸው ማለት ነው። ሌላ ምን ይባላል ማለት ነው። እና ልላችሁ የምፈልገው ምንድን ነው፣ ሰው ያላለውን ነገር አለ፣ እንደዚህ ሆነ፣ እንደዚህ ለምን ምን አስፈለገ? በተለይ ደግሞ ሄሉን ተዋት፣ ማርኬንም ተውት፣ የራሳቸው ስራ ይስሩበት። ግዴታ ለእናንተ ተብሎ እናንተ ተመልካቾች ላይ ያለ እነሱ አያምሩም ስላላችሁ ብቻ እነሱ የማይፈልጉት ነገር አብረው መሆን የለባቸውም። የማይፈልጉት ነገር አብረው ቪዲዮ መስራት ይጠበቅባቸዋል ብዬ አላስብም ማለት ነው። ይህንን ይመስላል የዛሬው ቪዲዮ ማለት ነው። ውድ ተመልካቾቼ ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰቡን comment ማስቀምጡ ሀሳብ አስተያየታችሁን እቀበላለሁ። ከስድብ የጸዳ አስተያየት እቀበላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።